ይህ በቆሎ ዱቄት ነው። በፍርኖ ዱቄት ማድረግ ትችላላችሁ። ልክ እንደዚህ ፍርኖ ዱቄት በተፈጥሮ እንትን ለስላሳ ስለሆነ በጣም ሳታቀጥኑ ማለት ነው የምታቦኩት። እንደ በቆሎ ሳይሆን በደንብ እሱ እንትን ማለት አለበት። አሁን እናንተ ጥቅሙን እኔ ለእናንተ የምለፈው ሳይታያችሁ ብዛቱን ነው እንግዲህ የምታዩ። እንደዚህ ሁላ ምናምን እያላችሁ ልታወሩ ትችላላችሁ። አሁን እንዴት አደርገዋለሁ መሰላችሁ? ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የብዙ ተከታታዮች ጥያቄ ነው፣ ትዕዛዝ ነው፣ ፍላጎታችሁ ነው። በጣም እየጠየቃችሁ ነበር። አቅርቤ ስበላ አሰራሩን አሰራሩን እያላችሁኝ ነው። ቅጠሉ ይሄ ነው። ይሄ ነው ቅጠሉ። እንደዚህ እንደዚህ ይቀመጣል። እዚህ ጋር እንደዚህ ይቀመጣል። ከዛ ይሸመጠጣል ይባላል። ለምን ብትሉ ይሄ ሞሪንጋ ቅጠል በበቆሎ ዱቄት በፍርኖ ዱቄት መስራት ትችላላችሁ። እንደገና ደግሞ ይሄ ቅጠሉ ሸምጥጣችሁ አድርቃችሁ በማሽን ፈጭታችሁ እንደ ሻይ ሁለት ሁለት ማንካ በማር እያደረጋችሁ ብትጠጡት ለብዙ ነገር በጣም ዶክተሮች ጋር በጣም ብዙ እንትን ነው የሚሰጡት እና ይሄ fresh ነው፣ fresh ነው። አሁን እንደዚህ ሸመጥጠዋለሁ። ይኸው አያችሁት። እንደዚህ ይሄ ለከብት ይሆናል። እንደዚህ ይሸመጠጣል። ይሄ ለከብት ነው የሚሆነው። በቃ እንደዚህ አያችሁት፣ እንደዚህ ትሸመጠጣላችሁ። የሆነች እህቴ ስበላይታ እባክሽን አሜሪካ ላኪልኝ ለእንኩላሊት ጥሩ ነው ተብዬ፣ ለእንኩላሊት ጥሩ ነው ስለተባልኩ እባክሽን ላኪልኝ ብላኝ ነበር። እኔ እልክላችኋለሁ። ሰው ካላችሁ እስከ አዲስ አበባ ድረስ እልክላችኋለሁ። አድርቄ ቢሆን ሰው ካላችሁ አዲስ አበባ ተቀብሎ ወደ እናንተ የሚያደርስ ችግር የለም። በፖስታ ቤት እልክላችኋለሁ። ችግር የለም። ይኸው እንግዲህ አሁን ይህን እንሸመጥጣለን። በቆሎ ዱቄት እና እኛ በበቆሎ ዱቄት ነው የምንወደው። በቆሎ ዱቄት እናመጣለን። ከዛ ተሰራችሁ በኋላ አሰራሩን አብረን እናያለን። ከሰራችሁ በኋላ ቲማቲም ለብለብ በጎን እርጎ ነገር ወተት ተይዞ እንዴት እንደሚጣፍጥ፣ እንዴት በቃ ያላችሁ በሽታ እንዳለ ከምግብነቱ በላይ መድኃኒትነቱ በጣም አሪፍ ነው። እና እስኪ እንግዲህ ደንበኛን መናቅም ወይም ተከታይ መናቅ እንዳይሆንብኝ ሁሌ እየጠየቅነሽ ስለምትሉኝ ዛሬ ይዤላችሁ መጥቻለሁ። መሸምጠጡንም ለምጄዋለሁ። በእኛ ሀገር እንደዚህ የሚሸመጠጠው ገሾ ነው። ገሾ አያችሁት? ምንም በቃ የሰነፍ ስራ ነው። ምንም አያደክምም። እስከ መጨረሻው አብሬ ነው የምሰራላችሁ። እስኪ 2018 ላሳያችሁ እስኪ። ይህ ግን እዚህ ሀገር ማለት ነው ከስጋ በላይ ክብር የሚሰጡት ስጋ ከስጋ በላይ ነው የሚሉት። ገብቷችኋል? በቃ በእኛ ሀገር ዶሮ ወጥ በአመት በዓል ጊዜ ነው የሚመጣ አይደለ? የበዓል ምግብ ነው። ግን እዚህ ግን ዘወትር የሚበላ ሆኖ የባህል ምግብ ነው። የደቡብ የባህል ምግብ ነው። እንደ አካባቢው የተለያየ የባህል ምግብ ሊኖር ይችላል። ግን ይሄ በጣም ይለያል። እና ማሮችዬ እንደዚህ ይቺ እንጨቷ እንዳትገባ እያረግን እንደዚህ እንለቅማለን፣ እንሸመጥጣለን። እንደዚህ ከሸመጠጥን በኋላ በቃ አንዳንድ ይሄ ቀይ ቀዩ ይሄ ቢጫው አይመከርም፣ ይሄ አይመከርም። አያችሁ እንደዚህ። ይሄ አሁን ገበያ ላይ አንዱ ስር 20 ብር ነው ተወዶ ማለት ነው። በፊት 5 ብር ነበረ። ይሄ 5 ብር ነበር። ካልወሰዳችሁ ምን ተብሎ 5 ብር ነው የሚሸጠው። አሁን ይሄው አንድ እስር 20 ብር። ውዶችዬ አሁን ይሄን ጨረስኩ። አንደኛውን አያችሁ፣ እንዲህ ሲሸመጠጥ ስታዩት ይሄ አይገባበትም፣ አይገባም። በደንብ ነው የሚለቀመው። አሁን ይሄን ልፍታ።
ማሮችዬ ይሄው ጨረስኩኝ። አሁን ይህን ጨርሻለሁ። ይህን ለከብቶች እሰጣለሁ። ይህን ጨርሻለሁ። አሁን በቆሎውን ዱቄቱን ላምጣ። ብዛቱን እንዴት እንደሚቦካ እዩ። እሺ፣ መቅጠን የለበትም፣ በጣም መድረቅ የለበትም። አሁን ሲበስል የሚፈራርስ ነው ይመስላችኋል? አይፈራርስም። እኔ ለእናንተ የማልሆነው ነገር የለም። ዝም ብላችሁ subscribe አድርጉ። እኔ የምታዙኝ ሁሉ ነው ይዤላችሁ የምመጣ። አሁን ደግሞ ብስኩት አሰራር ብላችሁኛል። በዮቤ ቻናል ብስኩት ደግሞ እንዴት እንደሰራሁት የበቀደሙን ብስኩት የበላነውን live ላይ post ላችኋለሁ። እሺ። እንደዚህ ታዩታላችሁ እጃችሁ ጋር ያችሁት። ይሄ ባህላዊ ነው የተሰራ። በዘመናዊ የሚሰሩት አሉ። እነማን ነው የሚባሉት? ዩቱቦች ማለት ነው። ምግብ እየሰሩ የሚፖስቱት እሱ በዘመናዊ ነው የሚሰራው። በዘመናዊ አይጣፍጥም፣ በባህላዊ ነው የሚጣፍጠው። ይህ በቆሎ ዱቄት ነው። በፍርኖ ዱቄት ማድረግ ትችላላችሁ። ልክ እንደዚህ ፍርኖ ዱቄት በተፈጥሮ እንትን ለስላሳ ስለሆነ በጣም ሳታቀጥኑ ማለት ነው የምታቦኩት። እንደ በቆሎ ሳይሆን በደንብ እሱ እንትን ማለት አለበት። አሁን እናንተ ጥቅሙን እኔ ለእናንተ የምለፈው ሳይታያችሁ ብዛቱን ነው እንግዲህ የምታዩ። እንደዚህ ሁላ ምናምን እያላችሁ ልታወሩ ትችላላችሁ። አሁን እንዴት አደርገዋለሁ መሰላችሁ? እጃችሁ አንድ አይነት ማለት ሰው ሲጎርስ እንዳይቸገር አንድ አይነት ማድረግ አለባችሁ። ማትችሉ ከሆነ ደግሞ እንደዚህ አድርጋችሁ እንደዚህ እንደዚህ ያችሁት እንደዚህ አይደረግም። ዘመናዊ ያልኳችሁ እንዲህ ስለሚያደርጉት እንዲህ ካለ የዚህን ግብዓት የምታረጉትን ዘይት ቅመማ ቅመም አይወስድም። እንዲህ ስታረጉ ነው የሚወስደው። እንደዚህ Guys፣ ይኸው እንግዲህ ጨርሻለሁ። እንደዚህ እንደዚህ ነው የሚጨበጠው። ሙያ ይጠይቃል። በነገራችን ላይ የሰነፍ ስራ ቢሆንም ግን ሙያ ይጠይቃል። ይኸው ይሄ ጨርሻለሁ። አሁን እሳት እናያይዛለን። እጄን እታጠብ።
ይኸው እንደዚህ ካረኩ በኋላ ይሄ ከበዛ ጥሩ አይደለም። ይሄ ማብሰያ ነው፣ እንዲበስል የሚጠቅም ነው። እሺ። አያችሁት? ይህን ነው የሚመስለው። ገና ትንሽ ይቀረዋል። መብሰሉን አያለሁ። አሁን ገና ነው። ይኸው guys ተሰርቶ አልቋል። እንደዚህ በቃ ከዛ በኋላ ቲማቲም ለብለብ በጎን ማድረግ ትችላላችሁ፣ ሰላጣ ማድረግ ትችላላችሁ። እንዲያርጋችሁ መብላት እንዴት እንደሚጣፍጥ አያችሁት? በጣም አሪፍ ምግብ ነው። ለጤናው በጣም ቆንጆ ነው።